አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነት፣ ደግነት፣ ርኅራኄ፣ ትዕግስት ገንዘቦቹ የሆኑለት መድኃኔ ዓለም ክርስቶስ እኛ ከማናውቀው እሱ ከሚያውቀው ከክፉ ነገር ሁሉ ጠብቆና ሰውሮ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለተቀደሰው ስሙ ይሁንልን። አነ ውእቱ ኖላዊ ኄር ወኖላዊሰ፣ አነ ውእቱ ኖላዊ ኄር ወኖላዊሰ ኄር ዘየዐቅብ ቤዛ አባግዒሁ ይሜጡ ነፍሶ ቤዛ አባግዒሁ። እውነተኛ እረኛ እኔ ነኝ። እውነተኛ እረኛ ስለ በጎቹ ራሱን አሳልፎ ይሰጣል። ዛሬ በቅዳሴ መካከል የተነበበው የወንጌል ክፍል ነው። የዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ ያለው ቃል ነው ይህን የሚናገረው። ይህን የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። እኔ እውነተኛ እረኛ ነኝ። እውነተኛ እረኛ ስለ በጎቹ ራሱን አሳልፎ ይሰጣል። ይህ ቃል ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ ነው። ይህ ቃል ለእኔና ለእናንተ ሕይወት፣ ለእኔና ለእናንተ መጽናናት፣ ለዓለም ሁሉ ፈውስ የሚሆን ፍጹም ተስፋን የሚሰጥ ቃል ነው። አምላካችን እግዚአብሔር እረኛችን ነው፣ ጠባቂያችን ነው። ብዙ እረኞች ነበሩ። በአጠቃላይ ዛሬ የተነበበውን የወንጌል ክፍል ቤታችሁ ሄዳችሁ አንብቡት። የዮሐንስ ወንጌል ምዕራፍ 10። ብዙ እረኞች ነበሩ። እነዚያ ግን ይሰለቻሉ፣ ይደክማሉ። ሰው የሆነው ሁሉ ደካማ ነው፣ ውሱን ነው፣ ጥበቃውም የተወሰነ ነው። ምክንያቱም ራሱ ጠባቂ ተብሎ የተሾመው ሰው ውሱን ስለሆነ፣ ደካማ ስለሆነ፣ የሚያንቀላፋ፣ የሚተኛ፣ የሚሰለች ስለሆነ ስራው ሁሉ ውሱን ነው። የሚሳነው ነገር የሌለ፣ ሁሉን ቻይ የሆነ፣ የማያንቀላፋ፣ የማይተኛ ትጉህ እረኛችን መድኃኔ ዓለም ክርስቶስ እሱ እውነተኛ እረኛችን፣ እውነተኛ ጠባቂያችን ነው። እግዚአብሔር ጠባቂ እንዲሆን ለእስራኤላውያን ከሰጣቸው አበይት እረኞች ወይም ጠባቂዎች ነቢያት አንዱ ሊቀ ነቢያት ሙሴ ነው። ሊቀ ነቢያት ሙሴ እስራኤላውያንን ከፈርዖን ግዛት ባርነት ያወጣ፣ እንዲሁ በእግዚአብሔር በፈጣሪው ትእዛዝ ባህር ከፍሎ ያሻገረ የመራ ታላቅ መሪ ወይም ደግሞ ለሌሎች ሁሉ መሪዎች ምሳሌ የሆነ መሪ ጠባቂ ነበር። ነገር ግን በአንድ ወቅት ሰው ክፉ ነውና፣ ሰው ከባድ ነውና፣ እያንዳንዱ የሰው ሀሳብና ምኞት ደግሞ የማይፈጸም ስለሆነ ለጠባቂም አስቸጋሪ ነው። ወገኖች፣ እያንዳንዳችን እኮ ለእግዚአብሔር በጣም የምናስቸግር ሰዎች ነን። እግዚአብሔር ታጋሽ ስለሆነ፣ እግዚአብሔር ትዕግስቱ ብዙ ስለሆነ ሁላችንንም እንደ መልካም እናት እንደ ጸባያችን እየሸኘን ነው እንጂ እኛ እኮ ሰው ሲባል እኮ በአጠቃላይ አስቸጋሪ ፍጥረት ነው። ከመጀመሪያው ጀምሮ እግዚአብሔር ከፈጠራቸው ፍጥረታት ትእዛዙን ጠብቀው ሁሉም ይኖራሉ። ነፋሳት ያለማቋረጥ ይነፍሳሉ፣ ወንዞች ያለማቋረጥ ይፈሳሉ። ፀሐይ፣ ጨረቃ፣ ፈቃድ በእሱ ትእዛዝ ጊዜውን ጠብቆ ይፈራረቃል፣ ይመላለሳል። ከእግዚአብሔር ትእዛዝ የወጣው ሰው ነው። ሰው ከእግዚአብሔር ትእዛዝ ሲወጣ መድኃኔ ዓለም ክርስቶስ በአርአያውና በምሳሌው አክብሮ የፈጠረውን ሰው እንደወጣ እንዲቀር አልፈለገም። ምክንያቱም ቸርነቱ ብዙ ስለሆነ፣ ቸር አምላክ ስለሆነ የዚያን የደካማውን ሰው ሥጋ ለብሶ ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በቤተልሔም በተዋረደው ቦታ ተወለደ። የአምላካችንን ትሕትናውን፣ ቸርነቱን፣ ደግነቱን እዩ። ሙሴ በአንድ ወቅት እስራኤላውያን ይሄ መና ሰለቸን፣ እስራኤላውያንን አምላካችን እግዚአብሔር ከደመና መና እያወረደ ይመግባቸው ነበር፣ ከአለት ላይ ውሃ እያፈለቀም ያጠጣቸው ነበር። ከዕለታት በአንድ ቀን ሙሴን ሲያስቸግሩት እኔ ይህን ሁሉ ሕዝብ ፈጥሬአለሁን? እኔ ይህን ሁሉ ሕዝብ ወልጄዋለሁን? ብሎ ተበሳጭቶ ሁልጊዜ እያመሰገኑ እንዲመገቡት የሚሰጣቸውን ምግብ ዝም ብሎ ሰጣቸው። በዚህ እግዚአብሔር ተቆጣ፣ ተቀየመ። ሰው ይሰለቻል። እንደነገርኳችሁ ሰው ደካማ ነው። የማይደክመው እረኛችን መድኃኔ ዓለም ኢየሱስ ክርስቶስ ነውና አሁንም ሕዝባችንን ሁላችንን ይጠብቀን። ወገኖቼ ምን ይላል መሰላችሁ? በጎቼ ድምፄን ይሰማሉ፣ እኔም ድምፃቸውን አውቃለሁ፣ በየስማቸው እጠራቸዋለሁ፣ አሰማራቸዋለሁም ይላል። የእረኛቸውን ድምፅ በጎች ያውቃሉ ይከተሉትማል ይላል። በተለይ በሀገራችን ሳይሆን እንደ ሀገራችን የሀገራችን እረኝነት በኋላ ሆኖ መንዳት ነው እየገረፉ። በእስራኤላዊ ሀገር እስራኤል ሀገር ምናልባት ኢየሩሳሌምን የጎበኛችሁ አይታችሁት ይሆናል። ወደፊትም ታዩታላችሁ። የእግዚአብሔር ፈቃድ ይሁንላችሁ። እረኛው ፊት ለፊት ይሄዳል፣ በጎች በሙሉ ይከተሉታል። በዚያ ሀሳብ ነው መጽሐፍ ቅዱስ የተጻፈው። እረኛው ፊት ለፊት ይሄዳል፣ በጎቹ ይከተላሉ። እና መልካም ሳር ለምለም ሳር ባለበት ቦታ ላይ ይቆማል። ሁሉም በጎች በእረኛቸው ዙሪያ ሆነው ሳራቸውን ይመገባሉ። ኋላም ደግሞ የውሃ መጠጫቸው ሰዓት ሲደርስ ቀጥታ ዘንጉን ይዞ ወደ ውሃ ይሄዳል እረኛው፣ በጎቹ ይከተላሉ። በዚያ ሀሳብ በዚያ ምሳሌነት ነው መጽሐፍ ቅዱስ የተጻፈው እና በጎች ድምፄን ይሰማሉ። ዛሬ ችግሩ መሰማማት የሚባለው ነገር ጠፍቷል። በጎቹም የእረኛቸውን ድምፅ አይሰሙም። እረኛውም መልካም ሳር ባለበት ንጹሕ ውሃ ወዳለበት ቦታ በጎቹን አይመራም። በጎቹና እረኞቹ ተለያይተዋል። ይሄ አደጋ ነው። ይሄ አደጋ ነው ወገኖች፣ ይሄ ከባድ ነው። የቤተ ክርስቲያን ድምፅ የእግዚአብሔር ድምፅ ነው። የእግዚአብሔር ልጆች ደግሞ የቤተ ክርስቲያንን ድምፅ የመምህራንን ድምፅ ሊሰሙ ይገባል። መምህራንም ደግሞ በአግባቡ የእግዚአብሔርን ቃል በትክክለኛው መንገድ ማስተላለፍ ይገባል። በጎቼ ያውቁኛል፣ እኔም በጎቼን አውቃቸዋለሁ፣ ድምፄን ይሰማሉ። እንግዲህ የእግዚአብሔር ድምፅ ምንድን ነው ወገኖች? የእግዚአብሔር ቃል ፍቅር ነው። የእግዚአብሔር ድምፅ ሰላም ነው። የእግዚአብሔር ድምፅ ፍቅር ነው። እኛ ድምፁን የምንለይ የምንሰማ ከሆነ እሱ የሚለን ምንድን ነው? እግዚአብሔር የሚለን ምንድን ነው? ድምፁን እንዴት ነው የሰማነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህ የእግዚአብሔር ድምፅ ነው። ይህን ስንቶች ሰምተዋል? ይህንን ብንሰማ ዛሬ ሀገራችን እንዲህ ባለ ችግር ውስጥ ትወድቅ ነበር። ዛሬ በሰሜን፣ በምዕራብ፣ በደቡብ፣ በአጠቃላይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሀገራችን ኢትዮጵያ ችግር ውስጥ ነው ያለች። አብያተ ክርስቲያናት እየነደዱ ነው። ካህናት እየታረዱ ነው። ምዕመናን እየተሰደዱ ነው በየቦታው። በጣም ያሳዝናል ወገኖች። በዚህች በሰነበትንበት የቅዱስ ሲኖዶስ ስብሰባ ላይ ይቀርቡ የነበሩ ከየሀገረ ስብከቱ ሪፖርቶች በጣም ያሳዝናል። ይህ ሁሉ የመጣው ግን እኛ የመሪያችን የእረኛችን ድምፅ ካለመስማት ነው እና እኛ የእረኛችንን ድምፅ መስማት መቻል አለብን። እኛም በጎቻችንን ምዕመናንን በስርዓቱ ማሰማራት ያስፈልጋል። ይህ ሲሆን እግዚአብሔር ምንጊዜም ከእኛ ጋር ነው ወገኖች፣ እሱ ከእኛ ተለይቶ አያውቅም። እኛ እንኮ በእናቱ እቅፍ ላይ እንዳለ ሕፃን ነን እኮ ሁላችንም። እንዲሁ ዝም ብለን ስለምንጓዝ በራሳችን ሀሳብ፣ በራሳችን ፈቃድ፣ በራሳችን ጊዜ፣ በራሳችን ኃይል የምንኖር የምንጓዝ እየመሰለን ሊሆን ይችላል። አይደለም። በእሱ ጥበቃ ነው፣ በእሱ ቸርነት ነው የምንኖረው እና እሱ ራሱን አሳልፎ እስከ መስጠት ድረስ እንደወደደን እኛ ደግሞ እርስ በርሳችን ስንዋደድ ያ ጊዜ የእግዚአብሔር ልጆች እንባላለን። የኔ ለመሆናችሁ ምልክቱ ነው ያለን እኮ በዮሐንስ ወንጌል ምዕራፍ 13 ላይ ፍቅር ነው። ፍቅር ነው። ፍቅር ብዙ ጊዜ እግዚአብሔር ነው፣ እግዚአብሔር ፍቅር ነው የሚለው በየመኪናው፣ በየግድግዳው፣ በየቤቱ ተለጥፎ ግን በተግባር አይፈጸምም። እግዚአብሔር ፍቅር ነው የሚለውን ጥቅስ የመጽሐፍ ቅዱስ ሐሳብ ግድግዳቸው ላይ ሰቅለው ቤት ውስጥ ግን ያ ፍቅር የለም። ታዲያ ያ ጥቅስ ምንድን ነው? እንዴት ነው የሚታዘበን? እንዴት ነው የሚፈርደው ወገኖች? ስለዚህ ዋናው ነገር እግዚአብሔር ፍቅር ነው። እግዚአብሔር ለእኛ ያደረገልን ጠባቂያችን ነው። ዛሬ ያከበርነው በዓል ቅድም መላከ ገነት ገልጸውታል። መላከ ፀሐይ፣ መምህራኑም መዘምራኑም ሊቃውንቱ ሌሊት የእግዚአብሔርን አድህኖት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔር የመድኃኔዓለም ክርስቶስን ቸርነት ጥበቃ ነው ሲናገሩ ሲዘምሩ ግሩምና ድንቅ በሆነው ስጋን አልፎ አጥንትን አልፎ በሚገባው በቅዱስ ያሬድ ዜማ ሲያዜሙት ያደሩት ከእግዚአብሔር ጋር ሲነጋገሩበት ያደሩት ቃል ይህንን ነው። ማህሌቱ ይህንን ነው የሚናገረው፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ታዳጊነት። እግዚአብሔር ቅድም እንዳልኩት ከዚያች ያችን ቀን ብቻ የዛሬ 30 ዓመት ብቻ የተፈጸመውን የነበረውን ብቻ ላይሆን ይችላል። ሁልጊዜ እግዚአብሔር እኛን እንደጠበቀ እኛን እንደታደገን የኖረው አሁንም ጥበቃው ታዳጊነቱ አይለየን። የተወደዳችሁ ምዕመናን እንበርታ፣ በርቱ፣ ጠንክሩ። እኛ የክርስቶስ የእግዚአብሔር ነን እያልን የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ የእመቤታችን ወዳጆች እየተባለ ግን ሰላም ከሌለ እግዚአብሔር እሱም የሰላም አምላክ ራሱ ሰላም ስለሆነ ኢየሱስ መድኃኔዓለም ኢየሱስ ክርስቶስ ያ የእኛ ሀሳብና የእግዚአብሔር ሀሳብ ሰማይ ከመሬት እንደሚርቅ እንደዚሁ የእኛ ሀሳብና የእግዚአብሔር ሀሳብ እጅግ በጣም የተራራቀ ከሆነ አስቸጋሪ ነው የሚሆነው። ለዚያ ነው እግዚአብሔር እኮ እግዚአብሔር ምስሌነ አማኑኤል፣ እግዚአብሔር ከእኛ ጋራ ነው እያለች ቤተክርስቲያን ትናገራለች። ሁላችሁም ታውቁታላችሁ ይህን ቃል። ለምንድን ነው እንግዲህ እየጮህን የማይሰማን፣ እየለመንነው የማይሰማን፣ እንባችን የማይታበስ፣ ሰላም የማናገኘው ለምንድን ነው ብለን ራሳችንን ልንጠይቅ ያስፈልጋል። እግዚአብሔር ትናንትና፣ ዛሬም፣ ነገም እስከ ዘላለም ድረስ እግዚአብሔር ነው። ሰው ሊቀየር ይችል ይሆናል። ዘመን ሊቀየር ይችል ይሆናል። እግዚአብሔር ግን እግዚአብሔር ነው፣ አይቀየርም፣ አይለወጥም። አንተሰ አንተ ክመ፣ አንተ ዘላለም አንተ ነህ። መድኃኔ ዓለም ኢየሱስ ክርስቶስ ዘላለም መድኃኔ ዓለም ቸር ነው። ግን እኛ እንደ ሐሳቡ እንደ ፈቃዱ ስላልተጓዝ የእረኛችን የእውነተኛ እረኛችን እኔ የእውነተኛ እረኛችሁ ነኝ፣ ጠባቂያችሁ ነኝ እያለ የእሱን ድምፅ ትተን ሌላ መስማት ስንጀምር ጆሮአችን ሲቀላውጥ፣ ዓይናችን ሲቀላውጥ ያ ጊዜ ከእግዚአብሔር እንርቃለን። ዛሬ የክርስቶስን ድምፅ የሚሰሙ ስንቶች ናቸው? ብዙ ድምፅ አለ።
እኔ ክርስቶስ ነኝ የሚሉ ብዙ ሐሰተኞች ነቢያት እንደሚነሱ ራሱ መጽሐፍ ቅዱስ ይነግረናል። ራሱ መድኃኔ ዓለም ክርስቶስ ነው። እንደውም በዕለተ ምጽአቱ ለደቀ መዛሙርቱ ሲያስተምራቸው ተጠንቀቁ፣ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ። ጦርነት፣ በአጠቃላይ ይህ ዛሬ በዓለማችን እጅግ በተለይ በሀገራችን በኢትዮጵያ እንዳሸን የፈላበት ዘመን ነው። ጆሮአችንም ተቸግሯል የትኛውን መስማት እንዳለበት። ስለዚህ ክርስቶስን እንድንሰማ፣ ከእርሱ ጋር እንድንሆን፣ ከእርሱ ጋር እንድንጸና፣ በእምነታችን እንድንጸና ነው። መድኃኔዓለም ክርስቶስ ይህን አደረገልና፣ አዎ አደረገልን። ዳዊት ምንድን ነው ያለ? ስላደረገልኝ ምንተ አሴው ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ነገር ሁሉ ለእግዚአብሔር ምን እከፍለዋለሁ? እግዚአብሔር በአርአያውና በምሳሌው ከመፍጠር ጀምሮ ለሰው ያላደረገው ነገር የለም። እግዚአብሔር ብዙ ነገር አድርጎልናል። ግን ምንድን ነው የምንከፍለው? ምስጋና ነው። ደግሞ ከምስጋና ጋር ማመን፣ ትእዛዙን ሕጉን መጠበቅ ነው። ይህንን ስናደርግ በትክክል የእግዚአብሔር ልጆች እንሆናለን። እሱም አባታችን ይሆናል። ሁልጊዜም በጸሎታችን በፍቅር ሆነን በሕጋዊ በመስመሩ ሆነን አባታችን ሆይ ብለን ከጠራን እግዚአብሔር ሁሉ ነገር ያደርግልናል። ይሄ ጸሎት ብቻ እንኮ በቂ ነበር ወገኖች። የዕለት እንጀራችንን ስጠን፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ በደላችንን ይቅር በለን። እነዚህ ቃላት እንኮ እጅግ በጣም ልዩና ውብ ድንቅ የሆኑ ቃላት ናቸው። ግን ስራ እየሰሩ ልብ ሌላ ቦታ ሆኖ ነው የምንጸልየው። ያ አይደለም፣ እንዲያ መሆን የለበትም። እና መድኃኔዓለም ክርስቶስ እኛን እስከ ሞት ድረስ እንደወደደ እኛም እርስ በርስ በመዋደድ የሰላም ልጆች በመሆን ስለ ሰላም በመትጋት ስለ ሰላም በመስበክ ቤት ከቤት ከግል ጀምሮ ሰላም አስፈላጊ ነው። ሰላም ደግሞ ከየትም አይመጣም። መድኃኔዓለም ክርስቶስ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ያለ አይደለም ብሎናል። ስለዚህ ይህን ድምፅ መስማት አለብን። ስለዚህ እኛም የሰላም ሰዎች ሁነን ለአካባቢያችን ወጣቶች የአካባቢው ሰላም እንዲሆኑ እንጂ የአካባቢው ስጋት እንዳይሆኑ፣ ሽማግሌዎችም ሰውን የሚያስታርቁ የሚያጣሉ ሳይሆን የሚያስታርቁ እንዲሆኑ፣ እናቶችም እንደዚሁ ሁላችንንም በአንድ ሆነን ስለ ሰላም ከተጋን ወገኖች የሰላም አምላክ መድኃኔዓለም ክርስቶስ ከእኛ ጋር ነው እና አሁንም ሁልጊዜ የታደገን የጠበቀን ከዚህ ሰዓት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁንልን። የእውነተኛ እረኛችንን ድምፅ ለመስማት ያብቃል። የሰማነውን ደግሞ በተግባር ለማዋል ያብቃል። ሰምቶ የእግዚአብሔርን ቃል ሰምቶ በተግባር የማያውለው ሰው የተፈጥሮ ፊቱን በመስታወት አይቶ የሚሄድን ሰው ይመስላል። ምን እንደሆነ አያውቅም ይላልና የእግዚአብሔርን ቃል መስማት ተገቢ ነው። ሰምቶ ደግሞ የሰሙትን በተግባር ማዋል አስፈላጊ ነውና አምላካችን እግዚአብሔር ሀገራችን ኢትዮጵያን ሰላም ያደርግልን። የሰላም አምላክ ኢየሱስ ክርስቶስ ሁላችሁንም በሰማያዊና በምድራዊ በረከቱ ይባርካችሁ።
እሺ፣ ፍቅርተ ሥላሴና ስርጉተ ማርያም የሚባሉ ከኢየሩሳሌም ለክቡር መልአከ ፀሐይ ተስፋ ማርያም ነጋሽ ስጦታ አምጥተዋልና ብፁዕ አባታችን በጸሎት ሳይዘጉት በዚህ ጋር እንዲሰጡ ነው። መስቀል ነው እኮ ይታያል። እልል እናመስግንላቸው እንዳያቸው። አሁን እሳቸው መልአከ ፀሐይ ያውጡትና ያሳዩ እዚህ ላይ። እሺ፣ አመስግነው።
አምላካችን እግዚአብሔር ሆይ በቸርነትህ ስለጠበቅከን ከዚህ ሰዓት ስላደረስከን እናመሰግንሃለን። ክብርና ምስጋና ሁሉ ለተቀደሰው ስምህ ይሁንልን።
ስለ እናትህ ስለ ቅድስት ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ሌሎችም ቅዱሳን ሁሉ ብለህ ይቅር በለን። ሀገራችንን ኢትዮጵያ ከመዓት ሕዝቧንም ከመቅሰፍት ሰውርልን። ሁሉን ቻይ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ለሰው የማይቻል ለአንተ ይቻላልና ችግሩን፣ ረሃቡን፣ ጽሙን፣ ጦርነቱን ሁሉ ከምድራችን አስወግደህ ሀገራችንን የሰላም የፍቅር ሀገር እንድትሆን አድርግልን። ቸርነትህ፣ በረከትህ፣ ረድኤትህ አይለየን። የታመሙ ወገኖቻችን ሁሉ ፈውስልን። ያዘኑትን ሁሉ አጽናናልን። የተቸገሩትን ሁሉ እርዳልን። በረሃብ፣ በስደት፣ በስቃይ፣ በተለያየ ጸዋትወ መከራ ያሉትን ሁሉ አንተ በያሉበት በቸርነትህ ጎብኝልን። አምላካችን እግዚአብሔር ሆይ ስላደረክልን ነገር ሁሉ እናመሰግናለን። ክብር ምስጋና ላንተ ይሁንልን። አሜን። አቡነ ዘበሰማያት። አባታችን ሆይ፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ቅዱስ ለሆነ ሕዝብ ማደሪያ ንጹሕ ለሆነ ወገን መጸለያ ትሆን ዘንድ ለጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊው እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ከክፉ ነገር ሁሉ ይጠብቃችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ። አቤቱ ጌታ ሆይ አውቀን በድፍረት ሳናውቅ በስህተት የሠራነውን ኃጢአታችን በደላችንን ሁሉ ይቅር በለን። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር እኛ ባሮቹን በሰላም ይባርከን። የተቀበልነው ሥጋና ደሙ በስርየቱ ይሁነን። የጠላትን ኃይል ሁሉ በመንፈስ ረግጠን አሰልጥነን። ምሕረትን የተመላች ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን ለበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወተረከነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ።
ሰላም ወደ የቤታችሁ ግቡ።
የጸጋና ሰላም ይብዛላችሁ። በሰላም ዋሉ። አንዳንድ መልእክቶችን እነግራችኋለን። ዛሬ ሁላችንም የዳንበትን ቀን መታሰቢያ በማድረግ በማታው ሰርክ ጉባኤ ከ10 ሰዓት ተኩል ጀምሮ በደብራችን ልዩ መንፈሳዊ ጉባኤ ስላዘጋጀ የተለያዩ ሰባኪያን ዘማሪያን ስለተጋበዙ ሁላችሁም በዚህ ጉባኤ ላይ ተገኝታችሁ ነፍሳችሁን የእግዚአብሔር ቃል እንድትመግቡ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ሕፃን ናቲ የሚባል ትንሽ ልጅ እዚሁ አውደ ምሕረት ላይ ስላለ እባካችሁ ልጆቻችሁን በጥንቃቄ ያዙ። ልጆች እንዳይጠፉ ኪሳችሁን ንብረታችሁን ጠብቁ። ሕፃን ናቲ የሚባል ልጅ ነው። ስሜ ናቲ ይባላል እያለ ነው። እዚሁ እኛ ጋር አውደ ምሕረት ስለሆነ ያለው መጥታችሁ እንድትወስዱት በእግዚአብሔር ስም ጥሪያችንን እናስተላልፋለን። ሕፃን ናቲ የሚባል ልጅ።